السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين። أما بعد፣ ይህ የዕለተ ረቡዕ ሶፈር 12 1439 ክፍል 123 የፍቅህ ትምህርት ነው። ዛሬ በአላህ ፈቃድ የምናየው ከማህር ወይም ከጥሎሽ ጋር ተያያዥ የሆኑ ነጥቦችን ይሆናል። قال المؤلف رحمه الله تعالى كتاب الصداق፣ ሰዳቅ ወይም ማህርን የሚመለከቱ ነጥቦችን ምንዳስበት ክታብ ነው። ማህር ወይም ጥሎሽ ሸሪዓ ላይ ቁርአንና ሐዲስ ላይ የተለያዩ ስያሜዎች አሉት። እዚህ ክታብ ላይና ሌሎችም አንዳንድ የፍቅህ ክታቦች ላይ እንዳለው አንዳንዴ ሰዳቅ ሊባል ይችላል። ሌላ ጊዜ ማህር ሊባል ይችላል። አንዳንዴ አልኡጅራ ሊባል ይችላል። ሰዎች ዘንድ በብዛት የሚታወቅና ሰዎች ዘንድ ትልቅ ቦታ ያለው ነገር የተለያዩ ስሞች ሊኖሩት ይችላሉ። በይነማ ሰዎች ዘንድ ብዙ ማይታወቅና ብዙ ቦታ የሌለው ነገር ብዙ ስም አይኖረውም። በዚህ ነጥብ ስር የሚዳሰሰው ማህር ሊሆን የሚችለው ምን አይነት ነገር ነው? ማህር መቼ ነው የሚሰጠው? የማህር መጠኑስ ምን ያክል ነው? ማህር የማን ሐቅ ነው? የሚሉና ነቢያችን ዓለይሂ ሰላቱ ወሰላም ማህርን በተመለከተ የተናገሯቸው፣ እንደዚሁ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ማህር እስከ ስንት ይሰጥ እንደነበረ የሚያሳዩ ነጥቦች የሚዳሰሱበት ይሆናል። قال المؤلف رحمه الله تعالى ينبغي تخفيفه፣ የማህርን ዋጋ ዝቅ ማድረግ ተገቢ ነው። አንዳንድ ፉቃሃዎች ወዩሰኑ ተኽፊፉሁ ብላ ማህርን ዝቅ ማድረጉ ውድ ለማድረጉ ሱና ነው ብላ። በመሰረቱ ይሄን ያክል ስጡ፣ ከዚህ አትለፉ፣ ከዚህ አታሳንሱ የተባለ ነገር የለም። ሁለቱ የተስማሙበትና ዋጋ ሊያወጣ የሚችል ነገር ወይም ሊጠቅም የሚችል ነገር በሙሉ ማህር ይሆናል። የማህሩ መጠን ዝቅ ባለ ቁጥር ይበልጥ ተወዳጅ ይሆናል። እንደዚሁ ማህበረሰቡ ዘንድ የጋብቻ ጉዳይ የኒካህ ጉዳይ ቀለል እንዲል ያደርጋል። የማህር መቅለል ወጣቱ በቀላሉ ወስኖ ወደ ኒካህ እንዲገባ በር ይከፍታል፣ ይገፋፋዋል። ባልና ሚስትም እንዲዋደዱ ያደርጋል። ለማህር የተከፈለውና ለሰርግ የወጣው ወጪ ከፍ ባለ ቁጥር ትዳር ውስጥ አለመግባባቶች በተፈጠሩ ቁጥር እሷን ለማግባት ያወጣውን ወጪ ያሰበ ውስጡ ላይ ቂም ይይዛል። ትዳር አልሳካ ብሎ ለመለያት እንኳ ቢያስቡ ያወጣው ወጪ ትዝ ያለው በቀላሉ መፋታትና መልቀቅ አይፈልግም። በሴቷ በኩልም ፍቺ መጠየቅና ኹልዕ ማድረግ ብትፈልግ ፍቺ በባል በኩል ሳይሆን በሚስት በኩል የመጣ እንደሆነ የሰጣትን ማህር የመመለስ ግዴታ አለባትና እሷ ማህርን መልሳ መገላገል እንኳ ብትፈልግ በቀላሉ ማህሩን መመለስ ትችላለች። ለማህር የተቀበለችው ብር እጅግ በጣም ብዙ ከሆነ ኹልዕን ከማድረግ ሸሪዓው በፈቀደው መሰረት ሐቋን አጉድሎባት መለያየት ብትፈልግ ማህሩን በቀላሉ መመለስ አትችልም። ወሀከዛ ከተለያዩ ጥቅሞች አንፃር ማህርን ዝቅተኛ ማድረጉ ሱናና ለሁሉም ጠቃሚ ነው። ማህር ወይም ሰዳቅ ብሎ ማለት አንድ ወንድ አንዲትን ሴት በሚያገባበት ጊዜ የሚሰጠው ገንዘብ ወይም ደግሞ ጥቅም ማለት ነው። አላህ ተባረከ ወተዓላ በጋብቻ ሰዓት ማህርን ደንግጓል። ያለ ማህር ጋብቻ የለም። ማህርን መስጠት ግዴታ እንደሆነ በቁርአን በሐዲስ በዑለሞች ስምምነት ተረጋግጧል። አላህ ተባረከ ወተዓላ ፈአቱሁነ ኡጁረሁነ ፈሪደተን ብሏል። ለሴቶች ማህራቸውን ስጧቸው በግዴታነት ብሏል። ማህር ሳይኖር አንዲት ሴት ለአንድ ወንድ ሐላል እንደማትሆን የዑለሞችን ስምምነት በርካታ ዑለሞች ጠቅሰዋል። ኢብኑ ሩሽድ አልቁርጡቢ እና ኢብኑ ሐጀር ሌሎችም ማለት ነው። የአንዲት ሴት ማህፀን ለአንድ ወንድ ሐላል የሚሆነው ጋብቻ ሲኖር። ጋብቻ ትክክል ይሆን ዘንድ መሟላት ካለባቸው ነገሮች መሃል አንዱ ማህር ነው። በጊዜው የሚሰጥ ሊሆን ይችላል፣ ወደፊት የሚሰጥ ሊሆን ይችላል። እሰጣለሁ ተብሎ ሳይወሰን ተገብቶበት በሚሰጥበት ሰዓት ለእሷ አይነት ሴቶች የሚገባ ማህር ተብሎ ሊወሰን ይችላል። ወሱኢለት ዓኢሸቱ፣ እናታችን ዓኢሻ ረዲየላሁ ዐንሃ የነቢዩ ባለቤት ተጠይቃ ከም ካነ ሰዳቁ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢይ ዐለይሂ ሰላቱ ወሰላም ሲያገቡ ስንት ነበር ማህር የሰጡት? ልጆቻቸውን ሲድሩስ ስንት ነበረ ማህር የሚጠይቁት ተብላ ተጠይቃ ቃለት ዓኢሻ ብላለች፣ ካነ ሰዳቁሁ ሊአዝዋጅሂ፣ ነቢ ዐለይሂ ሰላቱ ወሰላም ለሚስቶቻቸው ይሰጡ የነበረው መህር 12 ኡቅየተን፣ 12 ኡቅያ ነው አለች። ወነሸን 12 ኡቅያ ከግማሽ ነው፣ 12 ከግማሽ ኡቅያ ነው አለች። አተድሪ መነሹ፣ ነሽ ማለት ምን ማለት እንደሆነ ታውቃለህን አለችው ለጠየቃት ሰው። ቁልቱ ላ፣ አይ አላቅም አለ። ቃለት ነሽ ማለት ኒስፉ ኡቅየቲን፣ የአንድ ኡቅያ ግማሽ ማለት ነው። ፈቲልከ 500 ድርሃም፣ 12 ከግማሽ ውቅያ 500 ድርሃም ይሆናል። ረዋሁ ሙስሊም፣ ኢማሙ ሙስሊም ይሄን ዘግበውታል። በዚህ ሐዲስ እናታችን አይሻ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም ለራሳቸው ሲያገቡ ለሚስቶቻቸው የሰጡትን ማህር ይሁን ሴት ልጆቻቸውን ሲድሩ ለሴት ልጆቻቸው የተቀበሉት መህር ከ400 እስከ 500 ድርሃም እንደነበረ ገልጻለች ረዲየላሁ ዐንሃ ወአርዳሃ። ኡቅያ ብሎ ማለት 40 ድርሃም ማለት ነው። 40ው በ12 ሲባዛ 480 ይሆናል። ከግማሽ ብላለችና የ40 ግማሽ 20 ነው። 20 480 ላይ ሲደመር 500 ይሆናል። አንዱ ኡቅያ 40 ድርሃም ነው ካለን አንዱ ኡቅያ 40 ድርሃም ይይዛል። የአንዱ ድርሃም ዋጋ በዘመኑ ግራም ከ2.97 እስከ 3 ግራም የሚሆን ነው፣ በብር ግራም ማለት ነው። የብር ግራም ዋጋው እንደ አካባቢው እንደ ሀገሩና እንደ ጊዜው ሊለያይ ይችላል። ሆኖም ይሄን ያክል ነው ብሎ መደምደም አይቻልም። በጥቅሉ ግን የነቢዩ ሰለላሁ ዐለይሂ ወሰለም የልጆቻቸውም ይሁን የሚስቶቻቸው መህር ዝቅተኛ እንደነበረ መረዳት እንችላለን። እንደ አካባቢውና እንደ ሀገሩ እዚህ ላይ የተጠቀሰውም ትልቅ ሊሆን ይችላል። እንደ ማህበረሰቡ የሚወሰን ይሆናል። በጥቅሉ ማህር ከፍ ማለት የለበትም። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ኢማም አቡ ዳውድ፣ ትርሚዚና ሌሎችም እንዳስተላለፉት የሴቶችን ማህር ከፍ አታድርጉ። ማህርን ከፍ ማድረግ ዱንያ ላይ ለሴቶች ክብር ቢሆን ወይም ደግሞ አላህን የመፍራት ምልክት ቢሆን ከእናንተ ይልቅ ማህርን ከፍ ማድረግ የሚገባቸው ነቢዩ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ሚስቶቻቸውን ሲያገቡም ይሁን ሴት ልጆቻቸውን ሲድሩ ከ12 ውቅያ በላይ መስጠታቸውን አላቅም ብለዋል ረዲየላሁ ዐንሁ ወአርዳህ። አንዳንድ ዘገባዎች ላይ እንዳለው አንዳንድ ሰዎች ማህራቸውን ከፍ ከማድረግ አይቦዝኑም። ውድ ማህር ከፍሎ ያገባው ወንድ ላገባት ሚስት ልቡ ላይ ጥላቻና ቅሬታ እስኪኖር ድረስ ብለዋል። ያኒ ውድ ማህር ከፍሎ ያገባ ወንድ በውድ ማህር ያገባትን ሚስቱን ውስጡ ላይ መጥላት እንዲጀምር ያደርገዋል። ማህሩ በቀነሰና ዝቅ ባለ ቁጥር ጋብቻው የተባረከ ይሆናል። ኢማም አሕመድና ኢብኑ ሒባን እንደዚሁ አልሓኪም ከእናታችን ዓኢሻ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ከአንዲት ሴት መባረክና መልካምነት ምልክቶች አንዱ የማጨት ውህደትና የማህሯ ጉዳይ ገር መሆኑ ነው። እንደዚሁ ደግሞ ወላድ የሆነችና የመውለድ ጉዳይ የገረላት ሴት መሆኗ ነው ብለዋል። በዚህም ሐዲስ ማህርን ቀለል ማድረጉ ለትዳር የመጣው ሰው የሚሆን ሰው መሆኑ ከታመነበት የማጨቱን የሰርግ ስነ ስርዓቱን ቀለል ማድረጉ የትዳሩ ስኬታማነትና የትዳሩ መልካምነት የተባረከ የመሆኑ ምልክት አድርገውታል። አልሐኪምና በይሐቂ በዘገቡት ሌላ ሐዲትም ከሴቶች ሁሉ በረካዋ ከፍ ያለ ሴት ሲያገቧቸው ጣጣቸው ዝቅ ያለ ሴቶች ናቸው ብለዋል ዓለይሂ ሰላቱ ወሰላም። ከዑርዋ እንደተነገረው ከሴት ልጅ መጥፎነት አንዱ የማህሯ መወደድ ነው፣ ከፍ ማለት ነው ብለዋል። ከነዚህ ጥቅሶችና ንሱሶች የምንረዳው ማህር ቀለል ያለ መሆን አለበት። ማህር መብዛቱ አልፎ ሁሉ ባል ሚስቱን እንዲጠላ ሊያደርግ ይችላል። ከረሱሉ ሰለላሁ ዐለይሂ ወሰለም ሱናም ያርቃል። እንደዚሁ ደግሞ ሴት ልጅን ለሽያጭ የቀረበች ዕቃም ጭምር ያደርጋል። በርካታ ወላጆች ወይም የሴት ልጅ ኃላፊዎች ሁሉ ነገሩ የሚወደድና የተሟላን ሰው ከማግኘታቸው ጋር ለሴት ልጃቸው እነሱ የጠየቁትን ከፍተኛ ማህር ባለመስጠቱ ምክንያት ብቻ እድሉን የሚያሳልፉበት፣ የልጃቸውን የትዳር ህይወት የሚያቃጥሉበት፣ የተመረጠውን የልጃቸውን የትዳር ህይወት ቤት ቁጭ ብላ እንድታሳልፍ የሚያደርጉበት ሁኔታ አለ። ዞሮ ዞሮ ማህሩ የእሷ ሐቅ ነው። ደስተኛ ሆና ለባሏ ከመለሰች ለጋራ ጥቅማቸው ነው የሚሆነው። ለቤተሰቦቿ ራሷ እስካልፈቀደች ድረስ ሊነኩባት አይገባም። ሴት ልጆችን ወልደው ያሳደጉት የራሳቸውን ህይወት ሊቀይሩና ሊበለጽጉ የሚመስላቸው ወላጆች አሉ። ጥሩ ገንዘብ የሚሰጥን ባል ካገኙ እምነቱ ምንድነው፣ አኽላቁ ምን ይመስላል ሁሉ ብለው ቆም ብለው አያስቡም። ጥሩ ገንዘብ እንደማይሰጥ ከገመቱ ደግሞ በስነ ምግባሩ በአኽላቁ የተመሰከረለት ሰው እንኳ ቢሆን ፊት አይሰጡትም። እነሆ በሁሉም ነገር አርአያችን ነቢያችን ሊሆኑ ይገባል። አልኢማም ኢብኑ ተይሚያ ረሒመሁላህ ተዓላ ማህርን በተመለከተ ሱናው አቅም ላለው ሰው ከነቢዩ ሰለላሁ ዐለይሂ ወሰለምና ከልጆቻቸው መህር አለመጨመር ነዋል። ከሁሉ ሴቶች ከሚበልጡና አላህ ዘንድ ተባረከ ወተዓላ ተወዳጅ ከሆኑት ከነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች የበለጠን ማህር ለመስጠት ነፍስያው የገፋፋቸው ሰው እርሱ ጃሂልና ሞኝ ነው ይላሉ። ቀደም ሲል ከዑመር ብን አልኸጣብ እንደተነገረው የማህር መብዛት አዱንያ ላይ ክብር አይደለም፣ አኼራ ላይም ተቅዋ ሆኖ አጅር የሚያሰጥ አይደለም። ይህ ቢሆንማ ነቢዩ ሰለላሁ ዐለይሂ ወሰለም ከማንም በላይ ይሰጡ ነበር። የነቢዩ ሚስቶች የታወቁ ናቸው፣ አላህ የመረጣቸው ናቸው። ለሴት ልጆቻቸውም ደግሞ ከማንም በላይ ይጠይቁ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች ፋጢማ ረዲየላሁ ዐንሃ የጀነት ሴቶች አለቃ የተባሉ ናቸው። ከመሆኑም ጋር አቅም አለኝ በማለት ከነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች በላይ ለመስጠት ነፍስያው ያነሳሳቸው አላዋቂና አሕመቅ ነው፣ ሞኝ ነው ይላል። ያውም ይሄ አቅም ላለው ሰው ነው ያሉት። ዛሬ አቅም ሳይኖራቸው ተበድረው ለረዥም ዓመታት እየተራቡ እየተቸገሩ ሰብስበው ይሄን ያክል ከፈለ ለመባል ጥረት የሚያደርጉ ሰዎች አሉ። ወላጆችም እንደዚሁ የኔን ልጅ በእንዲህ አይነት መህር አልድርም፣ የኔን ልጅ ለእንዲህ አይነት ሰው ሱቅ ለሌለው ባለሀብት ላልሆነ ሰው አልድርም ሊሉ አይገባም። በየትኛውም መልኩ ሰርቶ መተዳደር የሚችል እስከሆነ ድረስ፣ አኽላቁ ዲኑ ጥሩ እስከሆነና ሁለቱ እስከተዋደዱ ድረስ ማንኛውም ጥቅም ሊሰጥ የሚችል ሁለቱ የተስማሙበት ነገር ማህር ይሆናል። እንደ ጎረቤት ሳይሆን እንደ ግል ቤታችን ልንኖር ይገባናል። እነገሌ በእንዲህ ያክል ማህርን የዳሩትና ከዛ ባነሰኛ አንድርም ማን ከማን ያንሳል ሊባል አይገባም። ሴቶችም አላህን ሊፈሩ እንደ ዲኑ ሊኖሩ ይገባቸዋል። ለእገሊት ለጓደኛዬ ባሏ መኪና ገዝቶላታል፣ ይህን ያክል ወርቅ ገዝቶላታል፣ በስሟ እንደዚህ አይነት ድርጅት ከፍቶላታል፣ ለእኔም እንዲህ አይነት ማህር የሚሰጠኝ ሰው እስካልመጣ ድረስ አላገባም አይባልም። ዱንያን መሰረት አድርጎ የተመሰረተ ጋብቻ እያደረ ፍቅር ያጣል። ከውስጥ ሰላም አይኖር፣ ከውጭ ግንቡ ቢቆምም የሚበሉት የሚለብሱት ያማረና የተሟላ ቢሆንም የቀልብ ሰኪና አይገኝም።
ሱናን በተከተለን ቁጥር ትዳራችን ያምራል። ሪዝቁ እንደሆነ በአላህ እጅ ነው ያለው። ዛሬ ያለው ሁሉ ነገም ይኖረዋል ማለት አይደለም። ዛሬ የሌለው ሁሉ ነገም አይኖረውም ማለት አይደለም። ሀብትን በጋብቻ ፈልጉት ተብሏል። ለጊዜው መንቀሳቀሻና የዕለት ጉርሻ የሚያገኝበት መንገድ ካለው በአላህ ተመክቶ ትዳርን መምራት እችላለሁ ብሎ ከገባ ትዳር ውስጥ ሲገባ ሌላ ራሱን የቻለ ርዝቅ አላህ ይረዝቀዋል። ከደጋ ቀደምቶች መሃል አንዱ ድህነትን ለሚፈራ ሰው አግባ፣ ወላጆቿ ቤት እያለች የሚረዝቃት ጌታ አንተ ቤትም ይረዝቃታል ብለዋል። ወጣቱ በአላህ ሊመካ፣ ሴቷም ዋና ዓላማዋ እስላማዊ ትዳር መመስረት፣ ባሏ እጅ ላይ ካለው ይልቅ የዓርሹ ባለቤት ዘንድ ባለው በጌታዋ ልትተማመን ይገባታል።